ቪዲዮ ከወደድሽ ውድ እህቴ፣ ውድ ወንድሜ like፣ subscribe፣ share፣ ደውሏን ምልክት ሁሌም የምለቀው ነገር እንዲደርሳችሁ የደውሉን ምልክት መብራቱን እንዳይረሱ።
ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዜዶ ቤተሰቦች እንዴት ናችሁ? እንዲያውም ክርስቲያን ወገኖች ሰላም ብያለሁኝ። እንዴት ቆያችሁ? እንዴት አረፈዳችሁ? እንዴት ከረማችሁ? ላለሁኝ ተናፍቃችኋል፣ ተናፍቃችኋል፣ ተናፍቃችኋል። እንዴት ናችሁ? ሀገራችን አላህ ሰላም ያደርግልኝ። ዛሬ ይዤላችሁ የመጣሁት ነገር ቢኖር ፈትዋችሁ ይዤላችሁ መጥቻለሁ። በተቻለኝ አቅም አስተያየት መስጠት ከፈለጋችሁ ቲክቶክ ላይ ሄዳችሁ አስተያየት ስጡ። እዚህ ጋር መታችሁ ለመሳደብ እንዳትሞክሩ ተጠንቀቁ። ስድብ ለእናንተ ምንም አይጠቅማችሁም። ስለዛ ውድ እህቴ፣ ውድ ወንድሜ ይህን ቪዲዮ ካየከው like በማድረግ share በማድረግ አበረታቱኝ ይላለሁኝ። ወደ ፈትዋው እንሄዳለን። አብራችሁን ቆዩ። ብስሚላ ወሰላቱ ወሰላሙ አለ ነብይና ሙሐመድ ሰለላሁ ዐለይሂ ወሰለም። ተራ ቁጥር 1 ፈትዋ ምን ይላል መሰላችሁ? ሲጃራ አጨስ ነበረ፣ ካሁን በኋላ አላጨስም ብዬ በቁርአን ምያለሁኝ፣ ምን ማድረግ አለብኝ ይላል ወንድማችን። ምን መለሰለት ፈትዋ? ኡስታዝ ወንድማችን አላህ ይጠብቀው። እስኪ ምን መለሰለት? ምንስ ተማረ ላለሁኝ አብራችሁን ቆዩ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሲጃራ ጭስ ነበር፣ ካሁን በኋላ ላላጭስ ብዬ በቁርአን ማልኩ፣ መልሼ አፈረስኩ። ሁለተኛ ደግሞ ተውበትኩ፣ በአላህ መልስልኝ፣ እንዴት ይታያል ይላል። ጥሩ። በመጀመሪያ ልናውቅ የሚገባው ነገር ሲጃራ ማጨስ ሐራም ነው። ሲጃራ ማጨስ ሐራም ነው። ምክንያቱም ሰውነትን፣ ጤናን፣ አካልን፣ ኢኮኖሚን ይህን ሁሉ ስለሚጎዳ ማለት ነው። ስለዚህ ተውት፣ አታጭሱ፣ ሐራም ነው። እሺ፣ አላህ ስብሓነሁ ወተዓላ ወላ ቱልቁ ቢአይዲኩም ኢለ ተህሉካ ይላል። ነፍሳችሁን በራሳችሁ እጅ ወደ ጥፋት አትውሰዷት፣ አትጣሏት ይላል። ሲጃራ ጨስክ ማለት ራስህን እየገደልክ ነው። ወላ ተቅቱሉ አንፉሰኩም ይላል ሌላ ቦታ ላይ፣ ራሳችሁን አትግደሉ፣ ራሳችሁን የሚጎዳ ነገር አትስሩ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ላ ደረረ ወላ ዲራር ይላሉ። ራስንም መጉዳት አይቻልም፣ ሌሎችንም መጉዳት አይቻልም ይላሉ። ስለዚህ ማንኛውም ጤናችሁን፣ ነፍሳችሁን፣ ህይወታችሁን፣ ኢኮኖሚያችሁን የሚጎዳ ነገር ማድረግ ክልክል ነው በኢስላም። እሺ፣ ይሄንን እወቁ መጀመሪያ። ሲቀጥል ለማልክበት ለመጀመሪያው ምለህ ማላህን ላፈረስክበት 3 ቀን መጾም አለብህ፣ ከፋራ ወይንም ቅጣት። እሺ፣ 3 ቀን መጾም አለብህ። አንድ ሰው መሐላ ምሎ ያን መሐላውን ካፈረሰ ቅጣት አለበት። መጀመሪያ 10 ሰዎች ማብላት፣ ሁለተኛ ይሄን ካልቻለ 10 ሰዎችን ማልበስ፣ ይሄን ካልቻለ ደግሞ 3 ቀን መጾም። ሁለቱን የማትችል ከሆነ፣ ማብላትና ማልበስ የማትችል ከሆነ ልብስ፣ 3 ቀን መጾም አለብህ። ይሄ ልታውቅ ይገባል። እሺ፣ ከዚህ በኋላ ከተውበትክ ደግሞ ተው፣ ኸላስ በቃ አላህ ያግዝህ፣ አላህ ያጠንክርህ፣ በተውበትህ ላይ ጽና።
እሺ፣ ወደ ሁለተኛው ሄድኩኝ። ሁለተኛ ጥያቄ ምን ይላል ወንድማችን? አንድ ሴት በጣም አፈቅራታለሁኝ፣ ነገር ግን እሷ አታምነኝም፣ ምን ማድረግ አለብኝ ብሎ ጠይቋል። ምን መለሰለት? እስኪ እናንተስ ምን ተማራችሁ? Comment ስር።
አሰላሙ አለይኩም። ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? የሆነች ልጅ በጣም አፈቅራታለሁ፣ እሷ ግን አታምነኝም፣ ምን ማድረግ ይጠበቅብኛል? ሁሱ መልስልኝ ይላል። እና ሁሱ የፍቅር አማካሪ ነው አሉ እንዴ? ለማንኛውም ልመልስልህ። የምትወዳትና የምታፈቅራት ከሆነ ይሄን አላምን ካለችህ እንድታምነህ ከፈለክ ቀጥታ አግባት። ስታገባት ጊዜ በትክክል ታምንልሃለች እንደምትወዳትና እንደምታፈቅራት። ምክንያቱም ትክክለኛ ፍቅር፣ ትክክለኛ ውዴታ የሚገለጸው በማግባት ነውና፣ ስለዚህ አግባት። የዚያኔ በትክክል እንዳፈቀርካትና እንደወደድካት ታምንልሃለች፣ ትረዳልሃለች። ይሄ ብቻ ነው መንገዱ፣ ሌላ መንገድ አይደለም። እሺ ወንድሜ፣ ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ለም ዩራ ሊልሙተሐቢነ ሚስለ ኒካህ አሉ። ለሁለት ለሚዋደዱ ተቃራኒ ጾታዎች መጋባትን የመሰለ መልካም ነገር አልታየላቸውም አሉ። አየሃት ወደድካት፣ አየችህ ወደደችህ፣ ቀጥታ ወደ ሐላሉ ግቡ።
ቀጥታ አግባት፣ ኒካህ አድርግላት። ኸላስ አላህም ዘንድ የተወደደ ተግባር ይሆንልሃል። ግልጽ ነው አይደለ? ስለዚህ እንደምትወዳት እንደምታፈቅራት እንድታምንልህ ከፈለክ ያለህ አንድ መንገድ ብቻ ነው። እርሱም አላህ በሚወደው መንገድ ማግባት፣ ኒካህ ማድረግ፣ ሚስትህ አድርጋት። ከዚያ በኋላ ታምናለች፣ ትረዳሃለች። ይሄ ነው መልሴ። ሌላው ነገር ላስታውሳቸው የሚፈልገው ነገር ወጣቶች ከትዳር በፊት ፍቅር የሚባል ዓለም ውስጥ አትግቡ በፍጹም። እስልምና አይፈቅደውም። ከትዳር በፊት የሚመሰረት ማንኛውም የተቃራኒ ጾታዎች ትስስርና ግንኙነት ሰይጣናዊ መንገድ ነው፣ የጀሃነም መንገድ ነው። አላህ በጣም የሚጠላውና ያስጠነቀቀው ከባድ የኃጢአት መንገድ ነው። ሰይጣን በሰው ልጆች ላይ ሊያሴርባቸው ፈልጎ ያጠመደላቸው ትልቅ የሆነ የጀሃነም ወጥመድ ነው። ከትዳር በፊት የሚመሰረት ማንኛውም የተቃራኒ ጾታዎች ትስስርና ግንኙነት። ሙስሊም መቼ ማፍቀር እንዳለበት፣ ማንን ማፍቀር እንዳለበት ያውቃል። ስለ ፍቅር በደንብ አድርጎ ያውቃል። ነገር ግን መቼና እንዴት የሚለውን አብሮ አያይዞ ነው። መቼ ነው የሚያፈቅረው? ትዳር ከያዘ በኋላ፣ ሚስቱ ካደረጋት በኋላ። ማንን ነው የሚያፈቅረው? የራሱን ሐላል ሚስቱን። ኸላስ። ሸይኹል ኢስላም ኢብን ተይሚያ ስለ ፍቅር ሲናገር ምን አለ? قلوب غفلت عن محبة الله فابتلاها الله بمحبة غيره من الخلق አለ። በፍቅር የተለከፈች ልብ ማለት ይላል ኢብን ተይሚያ፣ ፈጣሪዋን አላህን ከመውደድ ተዘናግታ ፍጥረታትን በመውደድ የተፈተነች ደካማ ልብ ነች ይላል። ስለዚህ ወንድሞቼ ከትዳር በፊት ፍቅር የሚባል ነገር የለም፣ ከትዳር በኋላ ነው። ሰላም።
ሶስተኛ እኔ ከትላንት ወዲያ ወይም ትላንትና ማታ የተከራከርኩበት ጥያቄ ስለገረመኝ ነው። ምን ተባልኩኝ መሰላች? መውሊድ ቢድዓ አይደለም ብዬ በጣም ተከራክሬ ነበረ። ግን መውሊድ ድብን ያለ ቢድዓ ነው። መውሊድ ደግሞ ጥመት ያመራል። ስለዛ ምን አለ ጠየቀች አንድ ሴት እህታችን፣ ምን ብላ ጠየቀች? ወይም ወንድማችን ምን መለሰላት? መውሊድ ትክክለኛ የሙስሊሞች በዓል ነው ወይ ብላ ጠየቀች። እስኪ ይችን የጠየቀች ሴት እያልኩሽ ጀዛኩሙላሁ ኸይር ሰምተን እንመለሳለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? መውሊድ የትክክለኛ ሙስሊም በዓል ነው ወይንስ ቢድዓ ነው ትላለች። መውሊድ ቢድዓ ነው፣ የሙስሊሞች በዓል አይደለም። ሙስሊሞች ሁለት በዓል ብቻ ነው ያላቸው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ ብለዋል፣ إن لكل أمة عيدا وهذا عيدنا يعني بذلك عيد الفطر وعيد الأضحى። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ለእያንዳንዱ ኡማ ለእያንዳንዱ ማህበረሰብ የየራሳቸው የዒድ ቀን ነበራቸው። ከአምላክ ከአላህ ዘንድ የተወሰነላቸው የዒድ ቀን የበዓል ቀን ነበራቸው። ለዚች ኡማ ደግሞ ከአምላካችን ከአላህ ዘንድ የተወሰነላት የበዓል ቀን ሁለት ቀናቶች ብቻ ናቸው አሉ። እነርሱም ዒድ አልፊጥርና ዒድ አልአድሓ ብለው ተናገሩ። ይህ ነው በኢስላም የጸደቀው በዓል ሁለቱ ብቻ ነው። ፈጽሞ መውሊድ የሚባል በዓል በእስልምና የለም። ቁርአንም ሐዲስም ላይ አልጸደቀም። አምላካችን አላህ መውሊድን የበዓል ቀን አድርጎ አልደነገገውም። ነቢያችንም ሙሐመድ ሰለላሁ ዐለይሂ ወሰለም መውሊድን የበዓል ቀን አድርገው አልደነገጉትም። ግልጽ ነው። እንዲሁም የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች አንድም ቀን መውሊድን አላከበሩም። ገብታቸዋል። የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶችም አንድም ቀን መውሊድን አላከበሩም። የሰሓቦችም ሚስቶች አንድም ቀን መውሊድን አላከበሩም። ነቢያችን ሰለላሁ ዐለይሂ ወሰለም ከሰው ሁሉ ምርጥ ሰዎች ብሎ ማለት በእኔ ክፍለ ዘመን ናቸው ያሉት ናቸው፣ ከዚያ የሚቀጥሉት ከዚያ የሚቀጥሉት ብለው ሶስት ክፍለ ዘመናትን አወድሰዋል። እነዚህ ሶስቱ ክፍለ ዘመናት ላይ ያሉ መልካም ሰዎች ፈጽሞ መውሊድን አላከበሩም። አራቶቹ አይማዎች አቡ ሐኒፋ፣ ኢማም ማሊክ፣ ኢማም አሻፊዒ፣ ኢማም አሕመድ ብኑ ሐንበል፣ እነዚህም አራቱ ታላላቅ የፊቅህ ዑለሞች ፈጽሞ መውሊድን አላከበሩም፣ አላጸደቁም። ስለዚህ ቁርአንም ሐዲስም ላይ የለም፣ ሰሓቦችም አልሰሩትም በፍጹም። እነዚህ ሁሉ የጠቀስኳቸው ሁሉ ደጋግ ሰዎች ፈጽሞ አላዘዙትም፣ አልሰሩትም። ስለዚህ ቢድዓ ነው። ማን ነው መውሊድን ታዲያ የጀመረው ካላችሁ ሺዓዎች ናቸው። ፋጢሚያ የሚባሉ የሺዓ ጭፍራዎች ግብፅ ላይ መሪ ሆነው እያስተዳደሩ ባሉበት ዘመን የጀመሩት እነሱ ናቸው መውሊድን። ስለዚህ ዛሬ መውሊድን የሚያከብሩ ሰዎች የነቢዩን ሱና እየተከተሉ ሳይሆን እያከበሩ ያሉት የሺዓዎችን ሱና እየተከተሉ ነው እያከበሩ ያሉት። ግልጽ ነው አይደለ? የሺዓ ሱና ነው መውሊድ። ሺዓዎች ናቸው የጀመሩት። ፈጽሞ ሙስሊም ይሄንን በዓል አያውቀውም። ቁርአንም ሐዲስም ላይ አልጸደቀም፣ ሰሓቦችም አላከበሩትም። بل إنه من البدع። ተጠንቀቁ ሙስሊሞች፣ ቢድዓ ነው። ሙስሊሙ
እሺ፣ ስለ መውሊድ ሰምተን ተመልሰናል። ወደ አራተኛ ፈትዋ እንሄዳለን። አራተኛ ፈትዋ ምን ትላለች መሰላችሁ? ጥያቄያችን ባል የሞተባት ሴት ምን ማድረግ አለባት ብላ ትጠይቃለች። ወንድማችን ምን መለሰላት ማለት ይቅርታ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ባሏ የሞተባት ሴት ምን ማድረግ አለባት ትላለች። ባሏ የሞተባት ሴት ሁለት ነገሮችን ማድረግ አለባት። አንደኛ ዒዳ፣ ሁለተኛ ኢሕዳድ። ባሏ የሞተባት ሴት የዒዳዋ ጊዜ ምን ያክል ነው? 4 ወር ከ10 ቀን። ባሏ ከሞተባት ጊዜ ጀምሮ 4 ወር ከ10 ቀን ድረስ ዒዳ ላይ ነች። በዚያ ሰዓት ሌላ ሰው ማግባት አትችልም። ያ የዒዳ ጊዜ ስለሆነ ማለት ነው። ግልጽ ነው። ይህን አስመልክቶ አላህ ስብሓነሁ ወተዓላ 4 ወር ከ10 ቀን መቆየት እንዳለባት ባሏ የሞተባት ሴት ሲናገር ሱረቱል በቀራ ላይ ምን ብሏል? والذين يتوفون منكم ويذرون أزواجا يتربصن بأنفسهن أربعة أشهر وعشرا። እነዚያ ባሎቻቸው የሞተባቸው ሴቶች 4 ወር ከ10 ቀን ዒዳ ይጠብቃሉ በራሳቸው ላይ ብሏል። አንደኛ ይሄ ሊታወቅ ይገባል። ሁለተኛ ደግሞ ኢሕዳድ የሚባል ነገር አለ በሷ ላይ። ኢሕዳድ ማለት በግንዛቤው ምንድን ነው? ሌላ ወንድ እሷን እንዲፈልጋት ወይንም እሷን ወደ መፈለግ ደረጃ እንዳይደርስ የሚያቅቡ የሆኑ ነገራቶችን ማድረግ እንደማለት ነው። እነዚያ ደግሞ አምስት ነገራቶች ናቸው። አንደኛ ከቤት መውጣት የለባትም በዚያ ሰዓት። ግልጽ ነው አይደለ? 4 ወር ከ10 ቀኑን ዒዳ በምትቆጥር ጊዜ ከቤት መውጣት የለባትም። እዚያው ባሏ ትቶባት የሞተበት ቤት መቆየት አለባት። ለአስፈላጊና ለአንገብጋቢ ጉዳይ ከሆነ የዛኔ መውጣት ይፈቀድላታል። አንደኛ ልታውቁ ይገባል። ሁለተኛ ፈታኝ የሆኑ ልብሶችን መልበስ የለባትም። ሰዎች በሚያዩት ጊዜ እቺ ሴት በቃ ውብ ልብስ ለብሳለች የሚያስብል ደረጃ ልብስ መልበስ የለባትም። Normal عادي ዝም ብሎ በአማን ቀን እንደምትለብሰው የመዋቢያ ልብስ ብላ የማትይዛቸው የልብሶች አይነት እንደዛ አይነት ልብስ መልበስ አለባት፣ ቀለል ያለ። ሶስተኛ ሽቶዎች እና ጭሳጭስ፣ ብኹር ምናምን እነዚህን መቀባት አትችልም፣ መጠቀም አትችልም። ግልጽ ነው አይደለ? ነገር ግን ጀናባ ሆነች ለምሳሌ በመካከል ወይንም ሀይድ ላይ ሆነች፣ የዚያኔ ሀይድ ላይ በምትሆን ጊዜ ከሀይዷ ስትጸዳ ጊዜ ብትጠቀም ችግር የለም ብለዋል ዑለሞች። ይሄ ነው። አራተኛ ጌጣጌጦች፣ ማንኛውም ጌጣጌጥ መልበስ የለባትም። ጭንቅላቷም ላይ ቢለበስ፣ አንገቷ ላይ፣ ጆሮዋ ላይ፣ እጇ ላይ፣ እግሯ ላይ ምንም አይነት ጌጣጌጥ መልበስ የለባትም። ወነ ወርቅ እና ምናምን እንዳለ አይለበሱም በዚህ ሰዓት። አምስተኛውና የመጨረሻው ደግሞ የሰውነት ላይ የሚቀባቡ ነገሮች ኩል ሊሆን ይችላል፣ ከንፈር ላይ chapstick፣ እንደገና ደግሞ ሂና እና ኮስሞቲክሶች እንዳለ እነዚህን መራቅ አለባት በዚህ በ4 ወር ከ10 ቀን። እነዚህ ናቸው። ልብ ብላችሁ ያዟቸው።
እሺ፣ ወደ አምስተኛ ጥያቄ ሳመራ አንድ ሰው መጥፎ ስራ ሰው እያየው ብሎ ለመፈጸም መኖር ወይ ነገር ግን በኋላ አላህ ፈርቶ ያየኛል ብሎ በሚሰራው ወንጀሉ ምንድን ነው ብሎ ጠይቋል ወይም ጠይቃለች እህታችን። አብረን ተከታተለን እንመጣለን።
አሰላሙ አለይኩም ሰላም። ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሀቢቢ ካየኸው መልስልኝ። አንድ ሰው ወደ መጥፎ ስራ ሰው አያኝም ብሎ ለመፈጸም ወስኖ ነገር ግን በመሀል አላህን ፈርቶ ወይንም አላህ ያየኛል ብሎ ቢመለስ ወንጀሉ እንዴት ይታያል ይላል። ወንጀል አይጻፍበትም ይሄ ሰው፣ እንዳውም አጅር ያገኛል። አላህ ያየኛል ብሎ በመተው አጅር ያገኛል። አንድ ሰው መጥፎን ስራ ለመስራት ወስኖ ጨርሶ ከዚያም በኋላ አላህ ያየኛል ብሎ ቢተው በልቡ ውስጥ ጠንካራ እምነት እንዳለው ያመላክታል። አንደኛ ይሄ ነው። ሁለተኛ ደግሞ ወንጀል አይጻፍበትም፣ እንዳውም አጅር ይጻፍለታል አላህ ያየኛል ብሎ በመተው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው እንዲህ ብለዋል። መን ሀመ ቢሐሰነትን ፈለም ያዕመልሃ ከተበሃ አላሁ ዐንደሁ ሐሰነተን ካሚላ። አንድን መልካም ስራ ለመስራት አስቦና ወስኖ ሳይሰራ የቀረ ሰው አላህ ከእርሱ ዘንድ አንድ ሙሉ አጅር ይጽፍለታል አሉ። ልብ በሉ።
ومن هم بحسنة فعملها كتبها الله عنده 10 حسنات። ከዚያም ቀጥለው ምን አሉ? አንድን መልካም ስራ ለመስራት ወስኖ አስቦ ከዚያም ያን ስራ የሰራ ሰው 10 አጅር ይጻፍለታል አሉ። ግልጽ ነው። እንዳውም እስከ 700 ምናምን እጥፍ ብለው ተናገሩ ማለት ነው። እንደ ሰውየው የእምነት ደረጃ ይጨምርለታል። ዝቅተኛ 10 አጅር ይጻፍለታል። አንድን መልካም ስራ ልስራ ብለህ አስበህ ወስነህ ከሰራህ ማለት ነው። ልሰራ ብለህ አስበህ ወስነህ ሳትሰራው ብትቀር ደግሞ አንድ አጅር ይጻፍልሃል። ይህ መልካም ስራን በተመለከተ ነው። መጥፎን ስራ በተመለከተ ደግሞ እንዲህ አሉ። ومن هم بسيئة فلم يعملها كتبها الله عنده حسنة كاملة ነው። እንዲሁም ደግሞ መጥፎን ስራ ለመስራት አስቦ ወስኖ ሳይሰራ የቀረ አላህን ፈርቶ ለዚያ ለሰው አንድ ሙሉ አጅር ይጻፍለታል አሉ። ግልጽ ነው። ልክ አሁን እናንተ እንዳልከው ማለት ነው። መጥፎን ስራ ለመስራት አስበህ ወስነህ ሳትሰራው ብትቀር አንድ አጅር ይጻፍልሃል። ومن هم بسيئة فعملها كتبها الله عنده سيئة واحدة ብለው ተናገሩ። መጥፎን ስራ ለመስራት አስቦና ወስኖ ከዚያም የሰራ ሰው ደግሞ አንድ ኃጢአት ብቻ ነው የሚጻፍበት አሉ። የአላህን እዝነት ተመልከቱ። አንድን መልካም ስራ ልሰራ ብለህ ወስነህ ሳትሰራው ብትቀር አንድ አጅር ይጻፍልሃል። ከሰራኸው ደግሞ 10 አጅር ይጻፍልሃል። እንደ እምነትህ ደረጃ እስከ 700 ምናምን እጥፍ ድረስ ሊጨምር ሁሉ ይችላል። መጥፎን ስራ ልስራ ብለህ ደግሞ ወስነህ ሳትሰራው ብትቀር አጅር ታገኛለህ። ከሰራኸው ደግሞ አንዲት አንዲት መጥፎ ስራ ተብላ ነው የምትመዘገብብህ እንጂ እንደ ሌላው እጥፍ አይደረግብህም እንደ መልካም ስራ።
እሺ ውዴቶቼ፣ ኢንሻአላህ የዛሬ ፈትዋ ይሄንን ይመስላል። ከተማራችሁበት ከወደዳችሁት share፣ subscribe በማድረግ ሁላችሁም አበረታቱኝ እላለሁኝ። ሁላችሁም ጀዛኩሙላሁ ኸይር። በጣም ነው የማመሰግነው። እጅግ በጣም አድርጌ አመሰግናለሁ። ብዙ ነገር ትማሩበታላችሁ፣ ብዙ ነገር ታገኙበታላችሁ። ይሄ ቻናል ቁርአን አለው፣ እስላማዊ ጥያቄ አለ፣ ፈትዋ አለ። በአላህ ፍቃድ ኢንሻአላህ ጥሩ ጥሩ ነገር ታገኙበታላችሁ ቻናሌ ላይ። ሁላችሁም share፣ subscribe በማድረግ አበረታቱኝ እላለሁኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አላህ ሱብሓነሁ ወተዓላ ሀገራችን ሰላም አላህ ያድርግልን። ባየነውን ትንሽም አንድ እውቀት ብትሆን ጭንቅላታችን ብናስቀምጠው ትልቅ ነገር ነው እና ለእኛ አላህ ሱብሓነሁ ወተዓላ ኸይሩን ነገር ይወፍቀን እያልኩኝ እኔ በዚህ እሰናበታችኋለሁ። ከወደዳችሁ share፣ subscribe በማድረግ ሌሎች አዳርሱ። አመሰግናለሁ እላለሁኝ። ሀገራችን አላህ ሱብሓነሁ ወተዓላ ይድረስላት። ያው ባለችበት ወቅት በጣም አስቸጋሪ ነው። ሳውዲ ላይ ላሉት ደግሞ በጣም እየተሰቃዩ ነው። በምግብ እጥረት ሰው እየሞተ ነው ያለውና አላህ ሱብሓነሁ ወተዓላ ይሄንን በላይ ያመጣው አላህ ሱብሓነሁ ወተዓላ ያንሳልን እያልኩኝ በዚሁ እሰናበታለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከወደዳችሁ share፣ subscribe በማድረግ አበረታቱ። መልካም ቀን።